የምናደርሰው ከተማሪዎች ፈተና ስርቆት ጋር የተገናኘ ነው። እንግዲህ 12ኛ ፈተና ውጤት በተደጋጋሚ ብዙ ጊዜ የምንሰማው ነገር ነው አይደለ? ፈተናዎች ተሰርቆ ወጥተዋል፣ ፈተናዎች ተሰርቀው ለተለያዩ ማህበራዊ ሚዲያዎች ላይ ወጥተዋል፣ ተጋርተዋል የሚል መረጃ እየተመለከትን ነው የሚገኘው። በዚህኛው ሳምንት ላይም ከ865 ሺህ በላይ ተከታይ ያለው አንድ የፌስቡክ ገጽ የአሁኑ የ12ኞች ክፍል ፈተና ተሰርቆ ወጥቷል በማለት አጋርቶ ነበር። እንግዲህ ይሄ መረጃ በሚገርም ሁኔታ ከ4700 በላይ የሚሆኑ ሰዎች react አድርገውታል ወይንም ደግሞ like አድርገውታል፣ ግብረ መልስ ሰጥተውታል። በተጨማሪም ደግሞ ወደ 1000 የሚሆኑ ሰዎች share አድርገውታል፣ ለሌሎች አጋርተውታል። እና በተጨማሪም እነሱ ከማጋራታቸውን ባለፈ ብዙ ሰዎች ይሄኛውን መረጃ በራሳቸው account ላይ ሲለጥፉት ተመልክተናል። በቴሌግራም group ኦችም ላይ ሲሰራጭ እንደተመለከትን በዚሁ ለማንሳት እንወዳለን። እንግዲህ ምንድነው በሀገራችን የዚህ አይነት ተሞክሮ ወይንም ደግሞ ፈተናን የመስረቅ ተሞክሮ ከቅርብ ጊዜ ወዲህ በጣም እየገነነ እየበዛና እየሰማነው የመጣ ነገር ነው። በይፋዊ መልኩ ከ2008 ጀምሮ የተነሳ ነገር እንደሆነ ለማስተዋል ችለናል። በ2008 ዓመተ ምህረት ላይ ግንቦት 22 ቀን ላይ ከእሁድ ወደ ሰኞ አጥቢያ ላይ ማለት ነው በማለዳ የእንግሊዝኛ ፈተና ተሰርቆ በማህበራዊ ሚዲያ ላይ በስፋት ተሰራጭቶ ነበር። ብዙ ሰዎች share አድርገውት ነበር። እንግዲህ ይሄንን የተመለከተው የያኔ የትምህርት ሚኒስቴር የነበሩት አቶ ሽፈራው ሽጉጤም በእኛም የተመለከትነው ጠዋት ላይ የእንግሊዝኛ ፈተና ከመፈተናቸው በፊት ሰዎች እንደተሰራጨ ተመልክተን ነበረ ብለው በጊዜው ተናግረው ነበር እና ከዛም በኋላ ሙሉ ፈተናው እንደተሰረዘም ለመመልከት ችለናል። እንግዲህ ትምህርት ሚኒስቴር ምንድን ነው ያደረገው? ከብርሃንና ሰላም ማተሚያ ድርጅት ጋር ሄዶ ያተመው ድርጅት ማለት ነው ፈተናውን ለማስተያየት ሙከራ አድርጎ ነበረ። እንዳስተያዩትም ፈተናው ትክክል ሆኖ ተገኝቷል። ኮድ 14 የሆነው መሰረቁን ለማወቅ ችሏል። ከዚህም የተነሳ እንግዲህ ሙሉ ፈተናውን ወይንም ደግሞ ሙሉ የፈተና ጊዜውን ውድቅ እንደተደረገና ተማሪዎች ከዚህ በኋላ በሚኖር ጊዜ ወይም በቀጣይ ጊዜ ሊፈተኑ እንደሚችሉ ነበር ያኔ የተገለጸው። እንግዲህ አንዳንድ መረጃዎችን ለመመልከት እንደቻለው ይሄ የፈተና መሰረዝና ፈተናው ሌላ ጊዜ እንዲሆን መደረጉ ኢትዮጵያን ከ250 ሚሊዮን ብር በላይ ወጪ እንዳስወጣትና ለሌላም ዕዳ እንድትገባ እንዳደረጋት ነው ለመመልከት የቻለው። በነገራችን ላይ እንደዚህ አይነት ተሞክሮች በኢትዮጵያ ብቻ ሳይሆን እንዲሁም በጎረቤታችን ኬንያም የተለመደ አይነት ነገር ወይም ደግሞ የተተገበረ ነገር እንደሆነ ለመመልከት ችለናል። ለምሳሌ የግብፅን ለመመልከት ብንችል በ2008 ልክ በእኛ ሀገርም በ2008 ፈተና እንደተሰረቀ ሁሉ በግብፅም የ12ኛ ክፍል ፈተና እንደተሰረቀ ለመመልከት ችለን ነበር እና ከዛም የተነሳ የግብፅም ውጤቱን ወይንም ደግሞ ፈተናውን ውድቅ አድርጋ ድጋሚ ፈተና እንዲፈተኑ ተማሪዎች አድርጋ ነበር እና ከ2005 ጀምሮ በግብፅ ሀገር ውስጥ ለተከታታይ 4 ዓመታት እስከ 2008 ዓመተ ምህረት ማለት ነው በተከታታይ ዓመታት ፈተናዎች ሲሰረቁ እንደነበሩ ወይም ሲሰረቁ እንደቆዩ ለመመልከት ችለናል። እንግዲህ የትምህርት ሚኒስትር የሆኑት ፕሮፌሰር ብርሃኑ ነጋ ምንድን ነበረ የገለጹት? የእነዚህ የፈተና መሰረቅ ምክንያቶች ካሏቸው መካከል ሲጠቅሱ የመጀመሪያው ክልሎች ከክልሎች ጋር ለመወዳደር ለመፎካከር ሲሉ የኔ ክልል የተሻለ ተማሪዎች ውጤት አምጥተዋል ለማለት ሲሉ እንደሚሰረቅ፣ በተጨማሪም ደግሞ የግል ትምህርት ቤቶችም የተማሪዎቻቸው ጥሩ ውጤት እያመጡ እንደሆነና ተመራጭ እንዲሆኑም የግል ትምህርት ቤቶች በጣም በብዙ ሚሊዮን የሚቆጠር ብር በማፍሰስ የስርቆት እንደሚካሄድ ነው ለማወቅ የቻለው። እንግዲህ በያዝነው ዓመትም የትምህርት ሚኒስቴር ከዚህ ቀደም የነበረውን የፈተና ችግር ለመቅረፍ ቅድም ያልኳቸውን ችግሮች ማለት ነው የተለያዩ መንገዶችን እንደሚጠቀም ገልጾ ነበረ። የመጀመሪያው ለምሳሌ ከዚህ በፊት በእኛም ጊዜ ፈተና ሲደረግ የነበረው በተለያዩ ትምህርት ቤቶች በመንግስት ትምህርት ቤቶች ነበር። አሁን ግን ፈተናዎችን የሚሰጠው በዩኒቨርሲቲ ማዕከላት በተለያዩ ዩኒቨርሲቲዎች ውስጥ እንደሆነ ተማሪዎችን ወደዛ በመውሰድ ዩኒቨርሲቲ ውስጥ እንደሚደረግ ነው ለማወቅ የቻለው። ሌላኛው ደግሞ እስካሁን ይፈትኑ የነበሩት የ high school ወይንም ደግሞ የትምህርት ቤት አስተማሪዎች ነበሩ። አሁን ግን ዩኒቨርሲቲ ውስጥ ያሉ አስተማሪዎች እንደሆኑ ለማወቅ የቻለው። በተጨማሪም ትዝ የሚል ከሆነ ኪራ እንግዲህ በእኛ ጊዜ ስንፈተን አራት ኮዶች ነበሩ፣ ወይንም የፈተና ቅድመ ሁኔታ በአራት መልኩ ነበር የሚወጣው። አሁን ግን ወደ 12 አድጓል ማለት ነው። 12 አይነት ኮዶች እንደሚኖሩ ነው ለማወቅ የቻለው። በአሁኑ ዓመት የ2014 ተፈታኞች ማለት ነው ፈተና የሚወስዱበት በሁለት አይነት መልኩ ወይም ደግሞ በሁለት ዙር እንደሆነ ነው የተገለጸው። ከመስከረም 30 እስከ ጥቅምት 11 2015 ዓመተ ምህረት ድረስ እንደሚሆን ነው የተገለጸው። በዚህም ከ984 ሺህ በላይ የሚሆኑ ተማሪዎች ፈተናውን እንደሚወስዱ ነው ትምህርት ሚኒስቴር የገለጸው። እንግዲህ እነዚህ ሁለት ዙሮች እንዴት ናቸው የሚለውን ለመመልከት ያህል የመጀመሪያው ማህበራዊ ሳይንስ ተማሪዎች ብዛት ስላላቸው የመጀመሪያውን ዙር እንደሚወስዱ ከመስከረም 30 እስከ ጥቅምት 3 የሚሆነውን ፈተና እንደሚወስዱ፣ ከዛም በመቀጠል ደግሞ የሁለተኛ ዙሮች ማለት ነው የተፈጥሮ ሳይንስ ከጥቅምት 8 እስከ ጥቅምት 11 የሚሆነውን ደግሞ እነሱ የተፈጥሮ ሳይንስ እንደሚወስዱ ወይም natural science ፈተናቸውን እንደሚያደርጉ ነው ለመግለጽ የቻለው። እንግዲህ በማህበራዊ ሚዲያ ላይ የ2014 ሀገር አቀፍ የ12ኛ ክፍል ፈተና ተሰርቆ ወጥቷል የሚለው መረጃ ሐሰት መሆኑን የትምህርት ምዘናና ፈተናዎች ኤጀንሲ በማህበራዊ ትስስር ገጹ እንዲሁም ደግሞ በመግለጫው ተናግሮ ነበር። እንግዲህ የትምህርት ምዘናና ፈተናዎች ኤጀንሲ የአገልግሎት ዋና ዳይሬክተር የሆኑት ዶክተር እሸቱ ከበደ ምንድን ነበር የገለጹት? ከፈተና ስርቆት ጋር ተያይዞ እየተሰራጨ ያለው መረጃ ሐሰት መሆኑን ለመግለጽ እንወዳለን። ለምሳሌ ከዚህ በፊት የነበረ የአምናን ፈተና ዓመተ ምህረቱን በመቀየር በዚህ ዓመተ ምህረት ለምሳሌ 2013 የነበረውን 2014 በማለት በመቀየር ነው የዚህ ዓመት ፈተና እንደሆነ ለማስመሰል የሞከሩት እንጂ date ኡን በመቀየር ነው የተሰራው እንጂ የአምና ፈተና የቀድሞ ፈተና እንደሆነ ነው ለማወቅ የቻለው ብለው ገልጸዋል ማለት ነው። ስለዚህ የዘንድሮ የ12ኛ ክፍል ፈተና ተፈታኞች የሆኑ ተማሪዎች በማህበራዊ ሚዲያ እየተሰራጨ ያለው ፈተናው ተሰርቋል እያለ የሚሰራጨው የፈተና ይዘት የተለያየ የ history ነው እኛ የተመለከትነው። ሌሎች ፈተናዎችም ሊኖሩ ይችላሉ። ውሸት መሆኑንና ምንም አይነት ፈተና እስካሁን አለመሰረቁን ለማረጋገጥ ችለናል። ወይም ደግሞ መሰረቁን የሚያሳዩ ምንም አይነት እውነተኛ ማስረጃዎችን አላገኘንም። በተጨማሪም እንግዲህ በተመደበላቸው ጊዜዎች ፈተናቸውን እንዲወስዱና መልካም እድልም በዚሁ አጋጣሚ ለሁሉም ተፈታኝ ተማሪዎች እንመኝላቸዋለን ማለት ነው።